አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁም እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። እንደምትወዱት ተስፋ አደርጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት የሽምብራ አሳ አሰራር ነው። በጣም ቆንጆ እና ተወዳጅ ባህላዊ ምግባችን ነው። እንደምትወዱት ተስፋ በማድረግ ወደ አሰራሩ እንገባለን። የተጠቀምኩት 2 ኩባያ የሽምብራ ዱቄት ነው የተጠቀምኩት። አንድ የሾርባ ማንኪያ ዘይትና ትንሽ የጨው ነው፣ ግማሽ የሻይ ማንኪያ የሚሆን ከዛም ያነሰ ጨው ነው የተጠቀምኩት። ከዛም እንዳይወፈርብን እንዳይቀጥንብን እያየን ውሃ ጠብ እያደረኩኝ ልክ እንደዚህ አሸዋለሁ ማለት ነው። በደንብ አድርጌ አሸዋለሁ ጠብ እያደረኩኝ፣ ምክንያቱም እንዳይቀጥንብኝ፣ ከቀጠነ ምንም መስራት ቅርጾ በደንብ ስለማይመጣልን በዚህ መልኩ ልክ እንደዚህ ኩኪስ እንደምንሰራው ማለት ነው። በዚህ መልኩ ካቦካሁት በኋላ ትንሽዬ ዘይት ጠብ አድርጌበታለሁ እንዲለቅ ማለት ነው። ከዛም መጥኜ ልክ እንደዚህ ዳምጠዋለሁ ማለት ነው። በዚህ መልኩ ዳምጥና ቅርጽ አወጣለታለሁ። የፈለጋችሁትን አይነት ቅርጽ መስጠት ትችላላችሁ። እኔ የአሳ ቅርጽ አለኝ፣ የቅርጽ ማውጫ። ሶስት አይነት ቅርጽ ነው የምሰራ። አንዱ እንደዚህ እንደምታዩት በዚህ መልኩ እያወጣሁት ነው። መካከለኛ አድርጌ ነው እየዳመጥኩትኝ። ከዛ ሙሉን ልክ እንደዚህ ቀርጬ ካወጣሁትኝ በኋላ ከዛ የተራረፈውን አብሬ ከተረፈው ጋር አድርጌ ሌላ ቅርጽ አወጣለታለሁ ማለት ነው። በጣም የወፈረብኝን ልክ እንደዚህ እየዳመጥኩኝ እያስተካከልኩኝ አስቀምጠዋለሁ ማለት ነው። በጣም ነው የሚያምር ከለሩ፣ ቅርጹም በጣም ያምራል። በዚህ መልኩ የአሳውን ቅርጽ ጨርሻለሁ። ሌላ አይነት ቅርጽ ደግሞ አሁን ሌላ አይነት ቅርጽ እንሰራለን። እንደምታዩት የተራረፈውን በሙሉ ጠቅልዬ አብሬ ከዚህ ጋር ድጋሜ አሸውና በዚህ መልኩ ደግሞ ሌላ አይነት ቅርጽ እንሰራለን ማለት ነው። የፈለጋችሁትን አይነት ቅርጽ መስጠት ትችላላችሁ። እኔ በዚህ መልኩ ሁለተኛውን ቅርጽ በዚህ መልኩ ሰርቼዋለሁ። በጣም ቀላል ነው። እንደዚህ ሲሰሩት በጣም ይመቻል ለራሱ በደንብ ያን ያህል ከባድ አይደለም። እንደ ኩኪስ እንደምንሰራው ስንዳምጠው ምንም ቀላል ነው በጣም። የኩኪስ ያህል አያደክምም። ያው ስራው እንደዛ ቢመስልም በዚህ መልኩ ሁለተኛውን እጨርሳለሁ። ሶስተኛውን ደግሞ በዚህ በምታዩት መልኩ ሶስተኛውን እሰራዋለሁ። እናንተ እንደፈለጋችሁ የፈለጋችሁትን አይነት ዲዛይን እያወጣችሁ መስራት ትችላላችሁ ማለት ነው። እዚህ እኩል ካደረግን በኋላ ከዛ ጠምዘዝ እያደረግን ነው የምናስተካክለው። እንዳይፈታብን የተወሰነ ጫን ጫን እያልኩ አስተካክየዋለሁ። በደንብ አድርጌ ስላሸሁትና መካከለኛ ስለሆነ ስላልወፈረ ስላልቀጠነ እንደ ልብ ቅርጹን እንደዚህ በደንብ ይዞልኛል ሁሉንም። ወደ ቻናል ቤተሰቦች ቪዲዮን ከወደዳችሁት like አድርጎ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe የሚለውን በመጫን የደወል ምልክቷን all የሚለውን ይጫኑ ወይም ያብሩ። በዚህ መልኩ ሶስቱንም አይነት ቅርጽ ጨርሻለሁ። እንደምታዩት በጣም ነው ምጣዱን የተወሰነ ነው ያጋልኩትኝ፣ ምክንያቱም እንዳያርብኝ ትልቁ ምጣድ ስለሆነ በደንብ ሁሉንም አንድ ላይ ማብሰል ይችላል። ብዙም አያስፈልገውም፣ በጣም መጋል አያስፈልገውም። የተወሰነ የተወሰነ እሳት ብቻ ነው የሚያስፈልገው እንዳያርብ ነው ማለት ነው። Oven ካላችሁ በ oven መጠቀም ትችላላችሁ። እኔ ያው በምጣድ ነው የተጠቀምኩት። በጣም ቀላል ነው። በዚህ መልኩ ሙሉን ከደረደርኩት በኋላ ከድኜ የተወሰነ አበስሏለሁ።
እንደምታዩት ሁሉንም ሙሉን ደርድሬ ጨርሻለሁ። አሁን እያስተካከልኩት ነው። እስካሁን ቪዲዮውን በመከታተል ላይ ያላችሁ ቪዲዮ ከተመቻችሁ like አድርጉ። እናንተ like ለእኔ በጣም ይጠቅመኛልና ለብዙ ሰዎች ስራዬ እንዲዳረስ ስለሚያደርግ like ያደርጉ። እንደምታዩት በስሏል። እንደውም የተወሰነ ትንሽ ትንሽ ቀንበር ብሏል ማለት ነው። ከዚህ የተወሰነ ገባ ብሎ ነው የበሰለ። አሁን ደግሞ በደቃቁ የተከተፈ በዛ ያለ ሽንኩርት ነው የምጠቀመው። ስልሱ በዛ ማለት ስላለበት በዚህ መልኩ እንደዚህ ያው normal ሌላ ወጥ እንደምንሰራው ማለት ነው። ልክ አሳ እንደምንሰራው እንደምታዩት በደንብ አድርጌ ሽንኩርቱን አብስየዋለሁ። ከዛም ዘይት ነው የምጨምረው። ዘይት እጨምራለሁ። እያየው ነው መጠኑን የምጨምረው። ዘይት በጣም ነው የሚፈልገው። ስለዚህ እያየው ጨምራለሁ ማለት ነው፣ እንዳይበዛብኝ። ያው ካነሰ መጨመር ስለሚቻል እያየሁኝ እጨምራለሁ። ትንሽ አነስ ስላለ ጨምሬያለሁ። ከዛም ከዘይቱ ጋርም በደንብ አድርጌ አብስለዋለሁ ሽንኩርቱን። እንዳያርብን ቶሎ ቶሎ እያማሰልኩ እንደዚህ በደንብ ከበሰለልኝ በኋላ በርበሬ ነው የምጨምረው። ቲማቲም ከፈለጋችሁ መጨመር ትችላላችሁ። እኔ ስላላስፈለገኝ አልጨመርኩም። በሽንኩርቱ ብቻ ይበቃኛል ብዬ ስላሰብኩ ማለት ነው። አሁን በደንብ ሆኖ ስለበሰለ ሽንኩርቱ ከዘይቱ ጋር በደንብ ስለተቁላላ በርበሬ ነው የምጨምረው። 2 የሾርባ ማንኪያ በርበሬ ጨምሬያለሁ። እሱንም በደንብ አድርጌ ውሃ ጠብ እያደረኩኝ እሳቱን ቀነስ አድርጌ አማስለዋለሁ ማለት ነው። እየተፈናጠረ እንዳያስቸግረ ቀነስ አድርጌ አቁላለዋለሁ። እንደምታዩት ትንሽ ግን አነስ ያለው ይመስላል። የተወሰነ ጨምርበታለሁ። አልጫ ነገር መሆን ስለሌለበት ትንሽ ጨምርበታለሁ። እንደምታዩት የተወሰነ ትንሽ ጨምሬበታለሁ። ውሃ ጠብ እያደረኩኝ እያማሰልኩት ነው። አሁን ዘይቱ የበዛ ቢመስልም ስናስገባው የሽምብራ አሳውን ስናስገባው መጠጥ ያደርገዋል። ስለዚህ ዘይት በጣም ነው የሚያስፈልገው። ያው መጥናችሁ አድርጉት፣ በጣምም እንዳይበዛባችሁ ማለት ነው። ልክ ዶሮ ወይም አሳ እንደምንሰራው የዛን ያክል ዘይት ነው የሚያስፈልገን። አሁን ውሃ ጠብ እያደረኩ በጎን እያፈላው ነው። ውሃውን እሰልሰዋለሁ ማለት ነው። መጀመሪያ ውሃው ነው መግባት ያለበት። ውሃው ከፈላ በኋላ ነው የምጨምረው። እንደምታዩት እየፈላልን ነው። በደንብ ከፈላ በኋላ ነው የምንጨምረው የሽምብራ አሳውን። እና አሁን በደንብ ከፈላልን በኋላ ማጣፈጫዎችን የተጠቀምኩትኝ ጨው፣ ቆንዶ በርበሬ፣ የመጥበሻ ቅመምና ኮረሪማ ነው። አራቱን አይነት ነው የተጠቀምኩትኝ። የፈለጋችሁትን አይነት ማጣፈጫ መጠቀም ትችላላችሁ። እኔ ይህ በጣም የምወዳቸው ቅመሞች ናቸው። እናንተ ደግሞ ያው የምትፈልጉትን ቅመማ ቅመሞች መጠቀም ትችላላችሁ። እነሱንም በደንብ አድርጌ ካዋሃድኩኝ በኋላ በደንብ ከፈላልኝ በኋላ እንዳይቦካብን ማለት ነው። ከዛ መጨረሻ ላይ ነው የምጨምረው። ትንሽ ብቻ ነው የምናቆየው፣ ብዙም አናቆየውም፣ ቅርጹ እንዳይበላሽና እንዳይቦካብን ማለት ነው። ከዛም በደንብ አድርጎ ከስልሱ ጋር እንደዚህ እናዋህደዋለን። የተወሰነ ጣዕሙን እንዲይዝ አብረን እናቆየዋለን። ነጭ ሽንኩርት እረስቻለሁ። ስለዚህ ነጭ ሽንኩርት ደግሞ ጨምራለሁ። ትንሽ ቆየት ብዬ መጀመሪያ ላይ ነበር መጠቀም የነበረብኝ።
ምክንያቱም ሊቦካብን ይችላል መጨረሻ ላይ ከተጠቀምነው የነጭ ሽንኩርቱ በደንብ እስከሚበስል ምናምን ያው ሊቦካብን ይችላል ማለት ነው። ስለዚህ መጀመሪያ ተጠቀሙ። ከቅመማ ቅመሞች ጋርም ሆነ ወይም ከቀይ ሽንኩርቱ ጋር አብረን ማብሰል እንችላለን። አሁን ነጭ ሽንኩርቱን ነው የተጠቀምኩትኝ። እሱንም ያው የተወሰነ እናበስለዋለን ማለት ነው። የግድ መብሰል ስላለበት። እንደምታዩት እየደረሰልን ነው። ይበቃዋል። አሁን አጥፍቼዋለሁ። በሙቀቱ ብቻ ነው አሁን የሚንተከተከው። አጥፍቼዋለሁ። በዚህ መልኩ ጨርሻለሁ ማለት ነው የዛሬውን ስራ። ከወደዳችሁት like፣ share ማድረግ እንዳይረሳ። በዚህ መልኩ ለገበታ አቅርቤዋለሁ። እንደምታዩት ምንም አልፈራረሰም። በቆንጆ ሁኔታ ነው በስሎ የወጣልን። በጣም የሚያምር በጣም ቆንጆ ሽታው ራሱ በጣም ነው ደስ የሚለው የቅመማ ቅመሞቹ። እንደምታዩት ምንም አልፈራረሰም። በጣም በቆንጆ ሁኔታ ነው የተሰራው። ሲቦካ በጣም ነው ደስ አይልም። እንደምታዩት ግን ይሄ አሁን በአሪፍ ሁኔታ ነው የተሰራው። እንደምትወዱት እንደወደዳችሁ ተስፋ አደርጋለሁ። ሰርታችሁም እንደምትሞክሩት እርግጠኛ ነኝ። እስካሁን አብራችሁኝ የቆያችሁ በሙሉ በጣም ነው የማመሰግን። የዛሬው ስራዬ ማለት ነው በዚህ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።